ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ተከታታዮች፣ ይህ ዜና ቤተክርስቲያን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ሰናይት ባንተ ነኝ። ቀዳሚ ወዳደረግነው ዜና እንለፍ። ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ሊቀ ጳጳስ ከሁሉ በፊት ፍቅር እንደሚቀድም ገለጹ። ብፁዕነታቸው መልእክቱን ያስተላለፉት በቦሌ ሆህተ ብርሃን ቅድስተ ማርያም ካቴድራል የልማት ስራዎች ምረቃ ላይ ነው። ሙሉቀን ሀሰን።
በቦሌ ሆተ ብርሃን ቅድስት ማርያም ካቴድራል ከ130 ሚሊዮን ብር በላይ ወጪ የተደረገባቸው የልማት ስራዎች በብፁዓን አበው ሊቃነ ጳጳሳት ቡራኬ ተመረቀ። ደብሩ ላለፉት 3 ዓመታት በሰራው ስራ የስብከተ ወንጌል አዳራሽ፣ ጸበል ቤት፣ የሰንበት ትምህርት ቤት አዳራሽ፣ የምዕመናን መጠለያን ጨምሮ ሙሉ ግቢን የማስዋብ ስራዎችን አከናውነዋል። በተለይም ጸበል ቤቱ እመቤታችን ምድር ላይ በኖረችበት እድሜ ምሳሌ ተደርጎ በውስጡ 64 ክፍሎች ያሉት መሆኑ ተገልጿል። የቦሌ ሆተ ብርሃን ቅድስት ድንግል ማርያም ካቴድራል የልማት ስራዎች ተጠናቀው በብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብ ምስራቅ ትግራይና ራያ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሕርያቆስ የአዲስ አበባና ሀዲያ ስልጤ ሀገረ ስብከት ሊቀ ጳጳስ፣ መላከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የየመምሪያ ኃላፊዎችና የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያንና ምዕመናን በተገኙበት የምርቃት ስነ ስርዓቱ ተከናውነዋል። ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ በምርቃት መርሃ ግብሩ ላይ ባስተላለፉት አባታዊ መልእክት ከሁሉም በፊት ፍቅር ይቀድማል። ለዚህም ማሳያ በካቴድራል ውስጥ ያለውን ፍቅር ዛሬ በዓይን አይተናል። ለዚህም መሪዎች የሰላምና የፍቅር ተምሳሌት መሆን ይጠበቅብናል ብለዋል።
ዛሬ ያው እኔ የመጀመሪያ ጊዜ ነው እዚህ የመጣሁት። እዚህ በመምጣቴ በጣም እጅግ ተደስቻለሁ፣ ደስ ብሎኛል። ምክንያቱም በዚህ ካቴድራል ዙሪያ የተሰሩትን ስራዎች በማየታችን፣ ሁለመናውን በማየታችን እጅግ በጣም ደስ ብሎናል። በጣም እጅግ ደስተኞች ነን። እንዲህ አይነት ስራ ማየታችን ማለት ነው። ብዙ ስራዎች ነው በዛሬ ቀን የተሰሩት። ስለዚህ ሰው መልካም ሰው ቦታን ይቀድሳል፣ ቦታ ደግሞ ሰውን ይለውጣል፣ ይቀድሳል ይላልና እንደው ከልማቱ ይልቅ የአስተዳዳሪው መልካምነት፣ ሁሉም በአንድነት ሆኖ በፍቅር ሆኖ መስራታቸው፣ ከሁሉም በፊት ፍቅር ነው። ከሁሉም በፊት ሰላም ነው። ሰላም ካለ፣ ፍቅር ካለ ብዙ ነገር መስራት ይቻላል። ሰውን ማስተዳደር የሚችል፣ በተለይ ወጣቱን ደግሞ ሰብስቦ በደንብ እንዲስተናገዱ፣ እግዚአብሔርን መንገድ እንዲያውቁ፣ መንፈሳዊውን ጥበብ እንዲማሩ ዘርግቶ በስነ ስርዓት ወጣቱ እንዲማር፣ አባቶቻቸውን የወላጆቻቸውን እምነት ሃይማኖት ጠብቆ እንዲኖሩ፣ በሰላም ቤተክርስቲያናቸውን ወደው እንዲኖሩና እንዲከተሉ ተከታይ የመፍጠር ስራ መስራት፣ በተለይ የሰውን ጭንቅላት ማልማት፣ እንደገና ተተኪዎች የቤተክርስቲያን ተተኪዎች እንዲፈጥሩ ማድረግ ከሁሉም በላይ እሱ ነው አስደሰተኝ። በዚህ ህንፃ ዙሪያ ብዙ ነገር ነው ዞረን ክፍሎችን አይተናል፣ ቅድም ተብለዋል። ሰው ላይ መስራት ከሁሉም በላይ ትልቅ ስራ ነው። እንግዲህ መሪው ሰላም ከሆነ ሁሉም ሰላም ይሆናል። መሪው መልካም ከሆነ ካህናቱም፣ ሰንበት ትምህርት ቤቱም፣ ምዕመናኑም መልካም ይሆናሉ። እዛ መሪው ላይ ችግር ካለ ደግሞ እስከ ታች ድረስ ችግር ይኖራል። ስለዚህ መሪውን ነው እንግዲህ የሚመስለው ሁሉ ነገር።
ብፁዕ አቡነ ዲዮስቆሮስ በበኩላቸው የልማቱን ስራ ቤተ ክርስቲያኗን በሚመጥን ደረጃ በመስራታችሁ እንኳን ደስ አላችሁ ብለዋል።
የምናውቀውን እንናገራለን፣ ያየነውንም እንመሰክራለን። እንግዲህ ማየት ማመን ነው። ሰው ሳያይ ለምስክርነት አይበቃም እና በዛሬው ቀን በእግዚአብሔር ፈቃድ እኛም እግዚአብሔር ፈቅዶልን በዚህ ከእናንተ ጋራ የድካማችሁን ፍሬ ለማየት እየሰማን ነበር። ዛሬ ደግሞ የድካማችሁን ፍሬ ለማየት በቅተናል። ከበረከቱም ተሳትፈናል። ልማቶች የእግዚአብሔር ፈቃድ ለዚህ ሕዝብ ስለሆነ ነው። መጠለያውንም ከቤተ ክርስቲያኑ ከቤተ መቅደሱ ጀምሮ አያያዙ በራሱ የሚያምር ነው። ጸበል ማጥመቂያውም በዚህ በከተማችንም በገጠሩ አይታሰብም፣ በከተማውም የለም፣ መጠለያውም የለም። ያየነውንም እንመሰክራለን ተብሏልና አይተን መመስከር ስለሆነ ስለዚህ ቤተ መቅደሱንም መጠለያውንም ጸበል ቤቱንም ቢሮውንም እንደገና የአስተዳደር አዳራሹንም የሰንበት ትምህርት ቤት አዳራሽ ብቻ ሳይሆን በውስጡ ደግሞ ቤተ መጻሕፍቱ የሕፃናቱ ደግሞ በየደረጃቸው እንደየእድሜያቸው የሚማሩበት የውሃ ማጣሪያ ሳይቀር ሕፃናት እንዳይጎዱ በማሰብ የአዳራሽ ብዙ ነገሮች አሟልቶ የያዘ መሆኑን አይተናል። ስለዚህ በዚህ የተራዱት ሁሉ እግዚአብሔር አምላክ በሕይወተ ሥጋ ይጠብቅልን፣ በረከቱን አብዝቶ ያድልልን።
ብፁዕ አቡነ ሕርያቆስ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በበኩላቸው ለረጅም ጊዜ ያገለገልኩበት ደብር ለዚህ ደረጃ በመድረሱ ደስታዬ ብዙ ነው። ለዚህ ስራ ለተፋጠናችሁ በሙሉ እግዚአብሔር ይባርካችሁ ብለዋል።
ብዙዎቻችሁ እንደምታውቁት ከዛሬ 2 አስርት ዓመታት በፊት እኔም እዚህ ቦታ አብሬ ከሚላላኩት አንዱ ነበርኩኝ። ከዛ በኋላ ለረጅም ዓመታት አልመጣሁም። ካቴድራሉ ሲመረቅም እንደ አጋጣሚ ሆኖ ከሀገር ውጪ ስለነበርኩ አልተገኘሁም። አብዛኛውን ነገር ያየሁት ዛሬ ነው። እጅግ በጣም ደስ ብሎኛል፣ ተደንቄያለሁ። ዛሬ ስንጠራ አስተዳዳሪው ሲነግሩን ትንሽዬ ስራ ለመስራት ሞክረናልና እዩልን ነበረ ያሉት። ስንመጣ ግን 5 ታላላቅ ፕሮጀክቶች፣ ቤተ መቅደስ የሚያህል የጸበል ቤት፣ መጠለያ፣ ስቱዲዮ እንዲሁም ደግሞ የሰንበት ትምህርት ቤት ይሄንን ካቴድራሉን ሊመጥን የሚችል ታላቅ የሰንበት ትምህርት ቤት አዳራሽ፣ እነዚህን ሁሉ በአንድ ቀን ሰርቶ አጠናቆ ማስመረቅ መታደል ነውና ድምጻቸው ሳይሰማ ድምጻቸውን አጥፍተው ይሄን ስራ ለሰሩ ለሁሉም እዚህ ላሉት ከክቡር አስተዳዳሪው ከዋና ጸሐፊው ጀምሮ እጅግ ከፍ ያለ ምስጋና አቀርባለሁ። እግዚአብሔር ይስጥልኝ።
መልአከ ብርሃን ሰለሞን በቀለ የካቴድራሉ አስተዳዳሪ በልማት ስራዎች ውስጥ አብረው ለደከሙ ለመንፈስ ልጆቻቸው ምስጋና አቅርበው ለነገ የተሻለን በማሰብ በመመካከር ከመንፈስ ልጆቻቸው ጋር ለቀጣይም ብዙ ስራዎች ከፊታቸው እንደሚጠብቋቸው ገልጸዋል።
ለወደፊቱ የተሻለ የስራ አቅጣጫ እንዲኖር ከንግግር ይልቅ ተግባር ተኮር ነገሮች እንዲኖሩ በተቻለ መጠን የምክክር ስርዓቶች እየተከናወኑ ነው ያሉት። የዚህን ቦታ ነገን በማሰብ የተሻለ ብቁ ስራ ለመስራት ጥረት እናደርጋለን። የዚህ ሁሉ መሰረቱ የእግዚአብሔር ፈቃድ የእመቤታችን የቅድስተ ቅዱሳን ድንግል ማርያም አማላጅነትና ረድኤት በረከት ነው። እንግዲህ ስራው ለሁሉም ነገር ምስክር የሚሆነውና በቀጣይ ዘመናት የተሳካ ስራ እንዲሰራ ጸሎታችሁ የብፁዓን አባቶች ቡራኬ ጸሎት እንዳይለየን እየጠየቅኩኝ እመቤታችን ብዙ እዚህ ቦታ ታውቃላችሁ፣ ብዙ ድንቅ ስራዎች የሚሰሩበት ቦታ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጸበል ስፍራዎቿ የስነ አእምሮ ሕክምና ማዕከላትን ልታቋቁም እንደሚገባ ምክረ ሀሳብ ቀረበ። ያረካል አድማሱ።
Post traumatic stress disorder ወይንም በግርድፉ ስንተረጉመው የልቦና መታወክ በሕይወት መንገድ ባልተጠበቀ መልኩ አስደንጋጭ ሰው ሰራሽና የተፈጥሮ አደጋዎች ሲያጋጥሙ ለክስተቱ ባልተሰናዳ ልቦና ላይ የሚደርስ ጉዳት ነው። እንደ ኢትዮጵያ ባሉ አገሮች የሚገኙ በዝቅተኛ የኢኮኖሚ ሁኔታዎች ውስጥ ኑሮን የሚገፉና ገጸ ብዙ ጦርነቶችን ያስተናገዱ ሕዝቦች ደግሞ እንደዚህ ላለው አደጋ ይበልጥ ተጋላጭ ስለመሆናቸው በጉዳዩ ላይ ጥናት ያደረጉት ዶክተር ተማረ ብርሃኑ ጠቁመዋል።
Post traumatic stress disorder አብዛኛውም ማህበረሰብ ሊያጠቃ የሚችል ነው። ሆኖም ግን በጣም ለዚህ ጉዳይ ተጋላጭ የሆኑት ሴቶች ከጾታዊ ጉዳት ወይም ትንኮሳ ጋር በተገናኘ የሚደርስ ጉዳት ይኖራል። እስከ አስገድዶ መድፈር ድረስ ሊኖር ይችላል። ሁለተኛ ህጻናት በአስተዳደግ በጣም በአስጨናቂ ሁኔታ ካደጉ፣ እየተደበደቡ ካደጉ፣ ውስጣቸው ፍቅር ካላገኘ ወይም ደግሞ በቃ ችላ ተብለው ተንቀው የሚያድጉ ከሆነ ይህ ስሜት ይሰማቸው ይችላል። ሌላው በህብረተሰብ ክፍሎች ውስጥ ለዚህ ተጠቂ የሆኑት ገቢያቸው ዝቅተኛ የሆኑ የህብረተሰብ ክፍሎች ለዚህም ተጠቂ ናቸው።
በ post traumatic stress disorder የሚሰቃዩ ወገኖቻችን ለሕማማቸው እረፍት ለማግኘት ከሕክምና ስፍራዎች ይልቁን ወደ ቅድስት ቤተ ክርስቲያን እንደሚያመሩም መረጃዎች ይጠቁማሉ። እናም ቅድስት ቤተ ክርስቲያን ለእነኚህ ወገኖች የልቦና መታወክ ሊያስከትል የሚችለውን ስቃይ ታሳቢ ያደረገ ድጋፍ ልታደርግላቸው ይገባል ተብሏል።
ካለማወቅ ካለመረዳት ምሳሌ እንደሚሰጡኝ አንዳንድ እህቶች ንስሐ አባቶች ከመርዳት ከማገዝ ይልቅ ይሄ ሰይጣን ነው፣ ይሄ መንፈስ ነው፣ ይሄ መተት ነው፣ ይሄ እንዲህ ነው እያሉ ያባብሱባቸዋል። ስለዚህ ይህን ጥንቃቄ ማድረግ አለባቸው ከእንግዲህ በኋላ። ሌላው የመጽሐፍት መምህራን እነሱ ብዙ እውቀት ስላላቸው ይህን በተመለከተ ያለውን ነገር በትምህርት መልክ እንዲሰጥ ከሊቃውንት ጉባኤም ጭምር በደንብ አስተዋጽኦ ማድረግ አለባቸው ብዬ አምናለሁ።
ከዚህ ባሻገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባሏት የጸበል ስፍራዎች አቅም በፈቀደ መጠን የስነ አእምሮ ሕክምና የሚሰጥባቸውን ማዕከላት ልታቋቁም እንደሚገባ ዶክተር ተማረ ብርሃኑ ምክረ ሐሳብ አቅርበዋል።
እንደ ቤተ ክህነት በየጸበል ቦታዎች በተለይ የስነ አእምሮ ሕክምና የሚሰጥባቸው ተቋማት ትንሽ ማዕከሎች ቢፈጠሩ፣ ምክንያቱም እዛ ውስጥ አብዛኞቹ በንግግር በውይይት የሚታከም በሽታ ይኖራቸዋል። ጸበሉ እንዳለ እንደቀጠለ ሆኖ በውይይት በምክክር የሚፈጠሩ ሕክምና የሚታከሙ በሽታዎች ስለሚኖሩ እዛ አካባቢ ትኩረት ቢሰጠው፣ በተለይ ቤተ ክህነት እዚህ ላይ አስተዋጽኦ ቢያደርግ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተቆርቋሪ መስለው የተሳሳተ መረጃ የሚያስተላልፉ አካላት ከዚህ ተግባራቸው ሊመለሱ እንደሚገባ በአዲስ አበባ ሀገረ ስብከት የሰባኪያነ ወንጌል ህብረት ተናገረ። መምህር መዝገቡ ጌታቸው።
አሰር ሐዋርያትን ተከትለው ወንጌልን በጥንተ መሠረቱ ያለምንም የትምህርት ተፋልሶ በመስበክ ላይ ካሉ ጥንታውያን አብያተ ክርስቲያናት መሃል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንዷ ናት። ስብከተ ወንጌል በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደም የተመሠረተችውን ቅድስት ቤተ ክርስቲያን ዘመን ከሚወልደው የአመፅና የድፍረት ርኩሰት ጠብቆ የአዳም ዘር ሁሉ አምኖ ተጠምቆ በመልካም ምግባር የእግዚአብሔርን መንግሥት ይወርስ ዘንድ ትልቁን አደራ ከጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተቀበለ የአገልግሎት ክፍል ነው። ዛሬ ላይ አንዳንድ ሕሊናቸው የታወረ ግለሰቦች ሰዶምን ያወደመውን ርኩሰት ቅዱስና ንጹሕ ከሆነው የእግዚአብሔር ቃል ጋር እናጣምራለን ሲሉ የዕቅበተ እምነት ተግባሩን እየተወጡ ካሉት መሃል ሰባክያነ ወንጌል በቀዳሚ ደረጃ ላይ ይገኛሉ። በአዲስ አበባ ሀገረ ስብከት ስር ያሉ አገልጋዮች የሰባክያነ ወንጌል ኅብረትን መስርተው ወቅቱን በመዋጀት ብዙ ስራን እየሰሩ ይገኛሉ። በኅብረት መሰባሰባቸው ከምን እንደታደጋቸው የኅብረቱ ሰብሳቢና የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ሰባኪ ወንጌል በኩረ ትጉሃን ፈንታ ገላው ይሄን አሉ።
አሁን ካለው የከፋ ነገር ነው የሚመጣው። የሚሆነው ሰባኪያን በህብረት ባይደራጁ አንደኛ መስተካከል አይኖርም፣ መናበብ አይኖርም፣ መጠባበቅ አይኖርም፣ መረዳዳት አይኖርም፣ በጋራ ሰልጥኖ ማሰልጠን አይኖርም። አገልግሎቱን ማስፋት የሚቻልበት መንገድ ህብረት ሲኖር ነው። ህብረት በሚኖርበት ጊዜ ያንዱን ጉድለት ሌላው ይሞላል፣ ያንዱን ስህተት ሌላው ያርማል። ሐዋርያትንም እኮ ለአገልግሎት ሲልካቸው ሁለት ሁለት እያደረገ ነው የላካቸው። ምክንያቱም ምንድነው? አንደኛው ሲጎድል ሌላው እንዲሞላ ነው። አንደኛው ሲደክም ሌላው እንዲያበረታ ነው። ስለዚህ ይሄ ህብረት ባይኖር ሰባኪያን ካሁን ቀደም እንደነበረው መበታተን፣ የሐሳብ መበታተን፣ ሌሎቹም ሌሎቹም ነገሮች እኛ አሁን እየሰራናቸው ያሉ ነገሮች ስላሉ ያ ሁሉ ነገር የሚኖርበት መንገድ የለም። ሌላ በጣም የተበታተነ ችግር ነው። ችግሮችን መፍትሄ ለመስጠት የሚቻልበት መንገድ አይኖርም ማለት ነው።
የህብረቱ ህዝብ ግንኙነት አንዳንድ አገልጋዮች በየማህበራዊ ሚዲያው የሚዘሩት የቅድስት ቤተ ክርስቲያንን ተልዕኮ በሚቃረን መልክ ነው ሲሉ ተናገሩ።
ቱን መልእክት በአውደ ምሕረት አንድ አይነት መልእክት እንዲተላለፍ የማጎልበት ስራ የሚሰራ ነው ይሄ ሰባኪያን ህብረት። ስለዚህ ከነዚህ 900 አባላት ጋር ህብረት መፍጠር ነው፣ ግንኙነት communication መፍጠር ነው። ከጠቅላይ ቤተ ክህነት መምሪያው ጋር ብያለሁ፣ ከሀገረ ስብከቱ መምሪያ ጋር ብያለሁ። አሁን ደግሞ አጥቢያ እንወርድና ከአጥቢያዎች ጋር አንድ ልብ መካሪ እና አንድ ቃል ተናጋሪ፣ ያመኑት ሁሉ አንድ ልብና አንድ ሐሳብ ነበራቸው የሚባለውን ማስፈጸም ነው። አሁን ችግራችን ይሄ ነው። የአንዱን ደብር ሰባኪ አንድ ሐሳብ ስትጠይቀው ሌላ መልስ ይሰጥሃል። የአንዱን ደብር ሰባኪ ስትጠይቀው ህዝቡን ከተጠራንለት mission ውጪ ነው ያደረግነው። ስለዚህ ህዝባችን አንድ ልብና አንድ ሐሳብ እንዲሆን ማድረግ አሁን ጊዜው ነው። ምክንያቱም በየዘመኑ ስለፈቀደ በየሚዲያው የሚነገረው ነገር ሁሉ ህዝቡ የሚቀርበው ሚዲያው ስለሆነ ሰንበት እስኪደርስ ድረስ፣ ከቤተ ክርስቲያኒቱ ትክክለኛው መልእክት እስኪሰማ ድረስ ወይም የኛ ሚዲያ እስኪናገር ድረስ በግማሽ ነው ሰው ተበክሎ የምትጠብቀው። በሐሰት ንግግር፣ በጥላቻ ንግግር፣ በመለያየት ንግግር፣ በዘረኝነት የቤተ ክርስቲያኒቱ mission ባልሆነ ሞልቶ ደክሞ ታገኘዋለህ። ያንን እንደገና ለማጥራት ብዙ ዋጋ ስለምትከፍል ያንን በቀጥታ ማድረስ ነው።
የህብረቱ ገንዘብ ያዥ ህብረቱ ስለተቋቋመበት ዓላማ ይሄን ነገሩን።
እንግዲህ ይሄ ህብረት ከሚሰራቸው መሰረታዊ ነገሮች መካከል አንዱ የቤተ ክርስቲያኒቱን ቀኖና፣ ዶግማ፣ ትውፊት እና መሰል ስርዓቶቿን ማስከበር ነው። እነዚህ ስርዓቶች እና ቤተ ክርስቲያኒቱ ያለችበትን አቋም የሚሸረሽርና የሚንድ ማንኛውንም አካል ይሄ ህብረት አይታገስም። ይሄ ህብረት ሌላ ዓላማ ኖሮት አይደለም። ህብረቱ የተቋቋመው በሰማይ ስርዓት ላይ ላለችው ቤተ ክርስቲያን፣ በምድር ላይ ላለነው እኛ ሁላችንም አገልግሎታችንን መንፈሳዊ አድርገን በዚያኛው ስርዓት ላይ ተቀላቅለን ከቅዱሳን ጋር ለመደመር ነው። እንግዲህ ይሄ መንገድ እንቅፋት እንዳያጋጥመው በአንድም በሌላም መንገድ ህብረቱ የራሱን አቋም የሚያስቀምጥበት ሁኔታ አለ።
በመጨረሻም ለቅድስት ቤተ ክርስቲያን የተቆረቆሩ በመምሰል ያለምንም ውክልና የቅድስት ቤተ ክርስቲያንን ክብርና አንድነት በዓላማ ለማናጋት የሚሰሩትን ግለሰቦች ተገቢውን መልስ ለመስጠት እንደተዘጋጁ ነገሩን።
በተለያዩ ሚዲያዎች በመውጣት የቤተ ክርስቲያኒቱን ስም ወይንም ደግሞ አልባሳትም ሌሎች ነገሮችንም በመጠቀም ጭምር፣ ነገር ግን ያለ ተልእኮ ቤተ ክርስቲያኒቱ በትዕዛዝም ይሁን በደብዳቤም ይሁን በመመሪያ እንዲህ በሉና እንዲህ አድርጉ ባላለችበት ሁኔታ ላይ ወጥተው መልስ እንሰጣለን የሚሉ፣ በተጓዳኝም ደግሞ እንደገና ጥላሸት የሚቀቡ ለቤተ ክርስቲያኒቱ ተቆርቋሪ መስለው በአንድም በሌላም መንገድ ህዝቡ ይረዳዋል፣ አገልጋዩም የተረዳበት ሁኔታ አለ። እንግዲህ ይሄንን ለሚሰሩ ሰዎች አሁንም ምክር ነው ያለው። ይሄ ህብረት ይመክራል። ከእንዲህ አይነት ነገራቸው ከእንዲህ አይነት አካሄዳቸው እንደው የአላዋቂ ሳሚ አይነት ነገር እየሆኑ ስለሆነ ማስተካከል እንዳለባቸው እናስባለን። ይሄ ካልሆነ ግን እንግዲህ ህብረቱ ራሱን የጠበቀ ደረጃውን የጠበቁ አካሄዶችን በመሄድ ከቅዱስ ሲኖዶስ አንስቶ እስከ አዲስ አበባ ሀገረ ስብከት ድረስ የተዘረጉና ሊዘረጉ የታሰቡ የራሳቸው የሆኑ መመሪያዎች አሉና ያንን በመከተል ከአባቶቻችን ጋር በመመካከር አስፈላጊውን የሆኑ መልሶችን ለመስጠት ይገደዳል ማለት ነው ህብረቱና። ነገር ግን እንዲህ አይነት ነገሮችን የሚያደርጉ ወንድሞች፣ እንዲህ አይነት ሂደቶችን የሚሄዱ አካላት ቶሎ ተመልሰው ወደ ቤተ ክርስቲያኒቱ መስመር ውስጥ እንዲገቡ ጭምር እንጠይቃለን።
ውድ ቤተሰቦቻችን ለሰዓቱ ያዘጋጀናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብራት ጋር መልካም ቆይታ።